እንደ አብርሽና ሩታ ለመሆን ከፈለግሽ ወይም ደግሞ በእነሱ መድረስ ከፈለግሽ፣ የእነሱን እውቀት የእነሱን አስተሳሰብ እንዲኖርሽ ከፈለግሽ ድጋሚ ተረግዘሽ መወለድ አለብሽ እናቴ፣ ወይም ደግሞ ሴትዮ ልበልሽ። በቃ ሴትዮ። እኔ ሴትዮ የሚለው ቃል እንዴት እንደሚያስጠላኝ አትጠይቁኝ። ለማንኛውም በአብርሽና ሩታ ዲራማ ነው የሚሰሩት። የእነሱ YouTube channel ወይም ደግሞ የሚለቁትን ቪዲዮ ቶሎ ይታይላቸዋል። እኛ የምንሰራው ዲራማ አይታየልንም። ለምን? ማናት ያለችው? እማማ አስካለች። እኔ ማታ voice ዋን ይደርስሻል ጠብቂ ተባልኩኝ። እሺ ብዬ ቅድም ቪዲዮ ሰራሁባት። ያንን voice ደግሞ ለመናገር፣ እሷን ለመንቀፍ ለመሳደብ ምንድነው የሚያመቸኝ? የእሷ ቪዲዮ ማጥፋት አለብኝ ማለት ነው። የተጠቀምኩት ፎቶዎቿን ማጥፋት አለብኝ። ለማንኛውም እማማ አስካለች እባኮ ልክ እንደ እድሜዎት ብትሆኑ ምን ይመስላችኋል? የምሬ ነው ምሎት፣ የምሬ ነው ምሎት። አብርሽና ሩታ፣ አንደኛ ሩታ የ21 ዓመት ልጅ ናት። አብርሽ ደግሞ 22 ነው። እናንተ ደግሞ ወደ 30፣ ወደ 37፣ 40 ትጠጋላችሁ ብዬ አስባለሁ። እንኳን እናንተ ወደ 30፣ ኧረ እኔም እኮ ወደ 30 ተጠግቻለሁ። እናቴ ደግሞ ተስተግፍሩላህ አለይ ላዚም። ለማንኛውም ውድ ቤተሰቦቼ እንደዛ ያለችበትን part ተልኮልኛል ማለት ነው። እናቴ ትሙት የሚለውን በሰው ሰምቼ ነው የምር እንደዚህ ያለመደብኝ። አፌን ምላሴ ቁርጥ ትላታለህ እንጂ ማለት ነው። ለማንኛውም ውድ ቤተሰቦቼ እንግዲህ voice ዋ ሲደርሰኝ ምንድነው ያልኩኝ መሰላቸው? ምንድነው ያኔ እዛ ላይ የተናገረችው? እኔ የኛ የምንሰራው ቪዲዮ የምንሰራው ዲራማ አይታይልንም። የአብርሽና የሩታ ዲራማ ይታያል። አብርሽና ሩታ ለመሆን ድጋሜ ተረግዛቸው መወለድ አለባቸው እያንዳንዳቸው። ብዙዎቻቸው ልክ ልካቸው ሲነገራቸው እንግዲህ ቦታ ቦታችሁ ይዛችሁ ያው ትታችሁናል ማለት ነው። እናመሰግናለን ከልብ፣ ያው መንገድ መንገዳችሁ ስለያዛችሁ። እማማ አስካለችም ደግሞ በራስዎትን እንትን እየተላላሱ ቢመጡ ይሻላቸዋል ማለት ነው። በእናንተ ዲራማ ምን እንማር? ለምሳሌ ምን እንማር? ምን የምንማረው ነገር አለ? አብርሽና ሩታ የራሳቸው የሆነ ነገር ይዘው ይመጣሉ። ከዛ ለህዝብ ያበረክታሉ። እኛም ደግሞ አይተን መስራት ያለብንን ነገር እንጠቀምበታለን፣ እንሰራበታለን። የእናንተው ግን ሙስሊም ሆናችሁ ሙስሊም ወንድ መጨበጥ የሌለባችሁን እየጨበጣችሁ እየተላላሳችሁ ልበላችሁ እንጂ የጎረስሽውን ያጎረስሽውን እሱ የጎረሰውን አንቺ ሄደሽ ስትጎርሽ ባልሽ አይደለም ልጅሽ አይደለም። እና ታዲያ ምኑን ነው የምናይልሽ? እኛ ያንቺ ቆሻሻ ተግባር እንዴት ነው አድርገን የምናየው? የአብርሽና ሩታው የምናየው ጥሩ ነገር ስለሆነ ነው፣ ለህዝብ የሚመጥን ነገር ነው። እየተላላጡ እየተላላሱ አምጥተው አይለቁልንም። ተግባባን። እስኪ እዚህ ጋር ተላልጠዋ ተላልሰዋል የሚል ነገር አምጥተሽ ልቀቂ። ቪዲዮ ሲሰሩ በቃ መስራት ያለባቸው ለሚዲያ የሚመጥነው ነገር ነው እየለቀቁ ያሉት። አንቺ ግን ቆሻሻ ተግባርሽ ነው እንግዲህ አምጥተሽ ለሚዲያ እያቀበልሽ፣ ከዛ በኋላ የእኛን ዲራማ አይታይም። የአብርሽና የሩታ ዲራማ፣ አብርሽና ሩታ በነገራችን ላይ ዲራማ አይደለም እየሰሩ ያሉት፣ ባልና ሚስት ናቸው። ቪዲዮቸው ትከታተያለሽ። ሲቀጥል ደግሞ በእነሱ ፍቅር ትቀኛለሽ። የኔም ፍቅር እንደነሱ በተመለሰልኝ ተስፋ አደርጋለሁ ብለሽ ጠብቀሽ ነበረ። ነገር ግን እንደማይሆን አድርገሽዋል። ሲጀመር አንዲት ባለትዳር ሴት ከሌላ ወንድ ጋር ምን ትሰራለች? ምን ትሰራለሽ? ምን ትሰራለሽ ከሌላ ወንድ ጋር? እንኳን ልትላላጭ ስራ ነው የፈለገን ቢሆን፣ ስራ ራሱ ቢሆን አንደኛ ሃይማኖትሽ የማይፈቅድልሽ ነገር እያደረግሽ ነው። ስራ ራሱ ቢሆን ሚስት ከባሏ ውጭ ሆና ከሌላ ወንድ ጋር ስትሰራ እኔ እህቴ ብትሆኝ ገድዬሽ ነበር እስካሁን ማለት ነው። የምሬ ነው መልሽ አጠፋሽ ነበረ። ለምን ቤተሰብም ታሰድቢያለሽ። ተግባባን። ሙስሊምን ህብረተሰቡ እያሰደብሽ ነው። አሁንም ሲቀጥል ሴቶችም እያሰደብሽ ነው። ባልሽ እስልምና ተቀብሎ ማለት ነው ሰላት እንዴት እንደሚሰገድ አያውቅም። እንዴት እንደሚሰገድ አያውቅም። ለምን አያውቅም? አልነገርሽውማ። አንቺ በቃ የሚታይሽ ሌላ ወንድ ጋር ሄደሽ ቪዲዮ መስራት መላላጥ መላላስ ነው። አይመለከተኝም። እንግዲህ ፈጣሪሽ ከፈጣሪሽ ጋር ተሳሰቢ ማለት ነው። እኔ ያገባኛል አይደለም። ነገር ግን አብርሽና ሩታ የሚሰሩት ዲራማ ይታያል፣ እኛ የምንሰራው ዲራማ አይታይም። ኧረ እባክሽ እነሱ እንኳን ዲራማ ቀርቶ ጭቃ ጨማልቀው ቢመጡ እናያለን። ምክንያቱም ለሚዲያ የሚመጥን ነገር ነው የሚያቀርቡት እንጂ እንዳንቺ እየተላላጡ እንደዚህ አፍላፍ ወይም ደግሞ ከአብርሽ ከሌላ ሴት ጋር ሄዶ ቢሰራ፣ ሩታ ሄዳ ከሌላ ወንድ ጋር ስትላላጥ ብትመጣ እናያታለን? አናያትም፣ አናየትም። ሲቀጥል ደግሞ ድራማ አይደለም እየሰሩ ያሉት፣ የራሳቸው ማንነት የራሳቸው ህይወት ነው ግልጽ እያደረጉ ያሉት። እያየንም እየተከተልን ወደን ፈቅደን እያየን ያለ ነው። ጥሩ ነገር ስላቀረቡ ነው። ዘር ከዘር እያጋጭ አይደለም። ከሴት ጋር እየተላላጠ አይደለም። እሷም ከወንድ ጋር እየተላላጣች አይደለም። ሁለቱ ግን ቢላላጡ ቢላላሱ አይመለከተንም። ባልና ሚስት ናቸው። የፈለጉትን ነገር እየስሩ፣ የፈለግነው እናነሳለን።
የጠላ ነው ደግሞ እንተዋለን ማለት ነው። በጭንቅላታቸው ግን እንድትወርዱ እፈልጋለሁ። ግን ቪዲዮዬን አጥፍቼልሻለሁ ማለት ነው። አንቺ ያው ጀግንነትሽ ማንነትሽ ቻናል በማዘጋት ስለሚታወቅ ማለት ነው። የአንቺ ጀግንነት እኮ ቻናል ማዘጋት ነው። የአንቺ ማንነት መገለጫሽን ድድብናሽን ቻናል በማዘጋት ብቻና ብቻ ነው። ከዛ ውጭ ምንም ተነጋግሮ ከሰው ጋር መፍታት የእኔ ስህተት ይሄ ነው፣ የአንቺ ስህተት ይሄ ነው ብሎ ነገር የለም። ሄደሽ ቻናል መጠርቀም ነው። ሄደሽ ቻናል ማዘጋት ነው። ስለዚህ ይሄ የድድብነት ጥግ ነው ማለት ነው። በመቀጠል ደግሞ ማርቆሴ ዛሬ መጥተዋል ማለት ነው። ትላንትና የ YouTube award ተሰጥቶታል። ምን ቢል ጥሩ ነው? እውነትን እኮ ስላልተናገርን አይጠፋም፣ ትላንትም ስላልተዘከረ አይረሳም። ሁላችንም የትላንት ታሪካችን ባሪያዎች ነን ብለዋል። እውነት ነው ማርቆስ፣ ነቃፊህን አይደለሁም እኔ። በርታ፣ ጎብዝ፣ ጠንክር፣ ሰርተህ ደግሞ ከዚህ በላይ ደርሰህ የምናይህ ያደርገን። እውነት ለመናገር ጎበዝ ልጅ ነው። ለእናቱ ያለው ክብር፣ ለሴት ልጅ ያለው ክብር እኔ ስለሌላ ቦታ አታስገቡኝ። ነገር ግን እኔ አደንቀዋለሁ በስራው በምኑ እና ነቃፊዎችም ያው እየበዙበት ነው። ቢበዙብህም እንግዲህ እንደዚህ እየጨፈለክ በእግርህን እንደ ልክ አብረሽ እንደ ልክ እንደ ወንድምህ አብርሽና ሩታ የደረሱበትን ቦታ ለመድረስ አንተም የነሱ ተራ እንዲደርስህ ባለሙሉ ተስፋ ነኝ ማለት ነው። የእነሱ ተራ እንዲደርስ ስልህ መጥፎ ነገራቶች ሳይሆን በቃ ጥሩ ነገር እነሱ የደረሱበትን ቦታ እንዲደርስ እኔ እውነት ለመናገር ፍላጎቴ ነው፣ ደግሞ እፈልጋለሁ ማለት ነው። ሌላኛው ደግሞ እየመጣ እንደ እንትን ምንድን ነው የሚባለው እንደ ውሻ ሲጮህብህ ረጋግጠህ ማለፍ ነው ያለብህ። በቃ ጀግንነትህ ማሳየት። የማ ወንድም ነህ? የአብረሽ ወንድም እኮ ነህ። የማ ጓደኛ ነህ? የአብረሽ ጓደኛ እኮ ነህ። ስለዚህ የእሱን ተምሳሌት መሆን አለብህ ማለት ነው። መከራዎች፣ ስቃዮች፣ ብዙ ነገራቶች ሊደርስብህ ይችላል። ነገር ግን ያ ሁሉ አልፈህ ተቋቁማ ጥሩ ደረጃ እንደምትደርስ ተስፋ አደርጋለሁ። አብርሽን ያሳለፈው ነገር አይተሃል። በህይወቱ ምን ወጥቶ ምን እንደገባ በደንብ ተረድተሃል። ስለዚህ በሱ መማር ትችላለህ ማለት ነው። ልንነግርህ አንችልም እኛ። እንደምታኮራንም ደግሞ ተስፋ እናደርጋለን። ማርቆሳችን የቤዚ በቃ እንደዚህ ብዬ ላቁም። ሌላ እኮ እዛ እየወሰደች ትሉብኛላችሁ። ሁሉም የራሱ ህይወት ነው የሚኖረው። በቃ አይመለከታችሁም። በመቀጠል ዛሬም እንግዲህ በግ ተሰጥቷቸዋል እና ሰአዲ ዜድ ማናት ግን የትኛዋ ዜድ ናት አላውቅም። ብቻ ግን ሰአዲ በግ ተሰጥቶሻል። ትልቅዬ በግ ማለት ነው። በግ ተብለሻል። ለዛውም በተግባር ተሰጥቶሻል ሰአዲ ማለት ነው። እኛ እኮ በአብርሽና በሩታዬ የሆነ ነገር ሲሰደቡ ወይም ደግሞ የሆነ ነገር ሲባሉ ስንሳደብ ለምንድን ነው እነዚህ ልጆች የሚሰደቡት? ለምንድን ነው ምንድን ነው የምትፈልጉት በእነዚህ ልጆች ብለን ስንናገር እንግዲህ የስድብ ማዕት አምጥተው ዱቅ እያደረጉብን ይገኛሉ ማለት ነው። እኔ ምላሴ አያርፍም እውነት ለመናገር እነ ሰአዲ ተሳድበው አይመልሱም። ይሄ ስድብ የድድብና ጥግ ነው ይላሉ እና እኔ ግን እንዳቃጠሉን ማቃጠል ነው የምፈልገው። እኔ መልሰ መመላለሰው በውስጥ መስመር እየመጡ አንቺ አቃጣሪ ምንድነው የምትፈልጊው በኛ ስለሚሉን ብቻና ብቻ እንደዛ ባይሉኝ ባይመጡብኝ ችግር አልነበረውም፣ ያው እተዋቸው ነበረ። ነገር ግን እየመጡ እየደረፉብኝ ስለሆነ ማለት ነው። በተለይ በቴሌግራም search አድርገው ይመጣሉ። ከዛ በኋላ አንቺ አፈር ብይና ማለት ነው አታቆሚም፣ ታቆሚያለሽ፣ መብታችን ነው፣ እንረግጣቸዋለን። የሀገራችን ልጆች ናቸው። እኔም እኮ የሀገሬ ልጆች ናቸው። ስለዚህ እኔ ደግሞ ለጅብ አሳልፌ አልሰጥም። ሰምታችኋላ። ስንት ጅብ ነው ያለው? ስንት ጅብ ነው ያለው? ነገ እኮ ብትወድቅ የሚያነሳሽ እኮ እነሱ ናቸው። ሰምተሻል። የሆነ ችግር ቢደርስባቸው በነገራችን ላይ አላህ አያምጣውና ብንታመው ማለት ነው የትኛውም YouTuber የትኛውም ሀገር YouTuber መታት ቀርጾሽ አብርሽ ነው መቶ ቢቀርጽሽ። የሰው ልጅ ደግሞ ሁሌም ጤነኛ አይደለም። የሆነ ጊዜ ህመም ይኖራልና የትኛውም YouTuber ቀርጾ ሊያወጣልሽ አይችልም። ከሌላ ሀገር መጥቶ ቀርጾ ሊያወጣልሽ አይችልም። ምንድነው ብታድግ አብርሽዬ የኔ ወንድም እንደዚህ እንደዚህ ደርሶብኛል እና ቀርጾ አውጣኝ አምጥቼ ጥዬ ጣልኩባችሁ መሰለኝ። አላህ ያምጣባችሁ። እሺ እየቀለድኩ ነው ማለት ነው። ለማንኛውም ነገር ግን ከኛ ሀገር አልፈው ወደ ሌላኛውም ሀገር ሄደው እየረዱ እያደረጉ ስለነበረ ነው። ወላይ በቡታጀራ ወጥተው ብዙ ቦታ ሄደው ቤት ራሱ ያሰሩበት ቦታ አለ ማለት ነው። ያ እኮ አይመለከተኝም ማለት እኮ ይችላል። የእሱ ቻናል ስለነበረ እኮ ነው ያንን ቤት የተሰራው። የዛችኝቶ እናት ቤቷ ምንድን ነው ልጆች ይዛ ቁጭ ያለችው ማለት ነው። የእሷ ቤት የተሰራ ጊዜ የአብርሽ ቻናል ስለነበረ ብቻና ብቻ ነው ቤቱ ሊሰራ የቻለው። ሌላ የትኛው YouTuber ነው ሲጀመር? የትኛውም YouTuber በአሁኑ ሰዓት ኸይር ስራ አንሰራም አይመለከተንም ብለዋልና አብርሽን ተፋቱትና በቃ ማርቆስንም ተውቱ አሁን እሺ።
ተውት ማለት ነው። ሴት እየቀያየረ እየመጣ ብላው ነበረ ኩሩ ማለት ነው። አንቺ ምላስሽን እኮ በእንትን በሚጥሚጣ ነክሮ ማጉረስ ነበረ። አዎ አንዲቷም ስላለችኝ ነው ለእኔ ብላኛለች። በሚጥሚጣ ለውሶ ማጉረስ ነበረ አለችኝ። ምላሴ ማለት ነው። ይህንን አክል እኮ አልሳደብም እና በውስጥ መስመር መተው አቆስለው ስለሚደፉኝ እኔ ደግሞ በቃ በሚዲያም ያየሁትን ነገር በውስጥም መስመር በውጭም እጥብ እርርድብን አደርጋቸዋለሁ። ወደ ኋላ አልልም። ለማንኛውም like፣ share፣ subscribe እያደረጋችሁ ቤተሰብ አበረታቱኝ። እንዴ subscribe አድርጉኝ። Share ማድረግ የምችሉ ደግሞ share አድርጉ። አይከፈልበት እንዴ አይከፈልበት። የምሬ ነው ምላችሁ። እድሜ የመደም ዋይፋይ እና ሮቶዋ ደግሞ አርፈሽ ቁጭ በይ። ከአሁን በኋላ ነግሬሻለሁ። የምር እኔ አንድ voice ቢደገም ወይም ደግሞ ያ ሰው አሁን voice ኡ ልኮልኛል እንደምትከታተኝ እኮ በደንብ አድርጌ ያውቃለሁ ማለት ነው። እና voice ተልኮልኝ የለም ድጋሚ ያ ሰው ሄደሽ ለምን ላከላት ያንን voice ለምን እንደዛ ያደረግክ ብትይ አወጣዋለሁ። እንዳውም ወደ ሚዲያ አወጣዋለሁ። በድምፅሽ ብቻ strike መላካችም አዋቺ ፎቶሽ ካልተጠቀምኩ ድምፅ ስምሽ ካልጠራ ምንም ማድረጋችም እና ያንን voice እለቅልሻለሁ። እምቢ ካልሽ ደግሞ ሌላም ነገር አለ። የምሬን ነው የምልሽ፣ ሌላም ነገር አለ እለቅብሻለሁ። አብርሽና ሩታ ደግሞ ለመሆን ከፈለግሽ ድጋሜ ተወልደሽ ከዛ በኋላ ማደግ አለብሽ ማለት ነው። እሺ ተረግዘሽ ከዛ በኋላ ተወልደሽ ከዛ በኋላ ማደግ ማለት ነው። ከዛ አሁን ያስተሳሰብ ምንድን ነው የሚባለው? ባዶ ጭንቅላት ነሽ። የአስተሳሰብ ችግር ስላለብሽ ከባድ ነው። አንድ ሰው ደግሞ የአስተሳሰብ ችግር ካለበት በጣም ከባድ ነው። የምሬን ነው የምላችሁ። እኛ አስተሳሰብ ከሌለን ጭንቅላታችን የማይሰራ ከሆነ ባዶ ናት። ስለዚህ ዋጋ የለሽም። ጭንቅላት እንዲኖርሽ ጥረት አድርጌ አስተሳሰብሽን አስተካኪና ከዛ በኋላ ከነሱ እኩል ትሆኛለሽ። እንደነሱ ቪዲዮ እንድናይልሽ ከፈለግሽ ጥራት ያለው በቃ ንጹህ የሆነ ልክ አብርሽና ሩታ የሚሰሩትን ነገር ሰርተሽ ይዘሽልን ቅረቢ እናይልሻለን። የምሬን ነው ምልሽ። የእነሱ ግን ሩታ ሄዳ ከሌላ ወንድ ጋር ስትላላጥ፣ አብርሽ ሄዶ ከሌላ ሴት ጋር ሲላላጥ ብናይ እኮ አናይም። ትቀልዳለች እንዴ? አናይም። ይሄንን አክል እኮ ጅል አይደለንም እኛ። አንቺ ግን እያደረግሽ ያለሽው ያንን ነው። ለማንኛውም መልካም የመቃጠል ዘመን ይሁንላችሁ። አንቺ ባልሽ እንትን ይበልልሽ፣ ያው ነው ማለት ነው ውሽማሽን። አዎ እሱን እንዲታይልሽ ያደርግልሽ፣ share የሚያደርግልሽ። በመቀጠል ደግሞ እሱም ያው ልብሱ ቀደዋል። ትላንትና የውሸት ቀዳዳ ስልክሽን በውሃ ገብተዋል ብለሽ ዋሸሽ፣ ውሸት። ምክንያቱም ከጀርባ ቆመሽ ስለነበረ ወደ የት ደብቆት ድንጋይ እንዳስገባ የት እናውቃለን? እኛ YouTuber ኦች ከሆነ እናውቃለን። አንዳንድ ተመልካቾች ደግሞ አያውቁም ማለት ነው። እሺ አያውቁም። ሌላ ያንቺን ስልክ በገንዘብ የሚገዛ ስልክ በእንትን ከተቱት በውሃ ሞኝ፣ ኧረ ሞኛችሁን ፈልጉ፣ ተው አትሸውዱን። በቃ አብርሽና ሩታ ካልነካችሁብን ደግሞ አንነካችሁም። እሺ ተሸክመሻቸው ዞሪ ካላችሁ ይሸከማቸው። እንዲያውም የማዝልበትን ነገር ገዝቻለሁ። የሚገርማችሁ ነገር ማለት ነው እድሜ ለሺኤን፣ አዎ እድሜ ለሺኤን። ሲቀጥል ያለሁበትን ከተማ አልናገርም፣ ግን እድሜ ለሺኤን በሺኤን ገዝቼ ገዝቼ አስቀምጫለሁ።